ቪዲዮ በእናታችሁ በማርያም፣ ዛሬ በዓታ ማርያም ናት። ስለ በዓታ ብላችሁ share አድርጉት እስኪ ሁሉም ጋር ይድረስና ይስሙት፣ ይዩት ጉዳቸው። ወገን ወገን፣ እንዴት ናችሁ? እንዴት ሰነበታችሁ? እንዴት ቆያችሁ? በጣም ጉድ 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 ሆነናል፣ ጉድ ሆነናል። ለእነ ትዝታው ሳሙኤል መሸቀያ፣ መነገጃ፣ መጫወቻ ፕሮግራም ዛሬ ተገኝቷል። ዛሬ ትኩስ ወሬ፣ ትኩስ ዜና፣ እጅግ የሚያሳዝን ምንድን ነው እሱ? አብረን እንየውና እስኪ ይኸው። ይህ ቪዲዮ ቅንብር ነው፣ እንዲህ አዘጋጅተውት ነው፣ ተቃራኒ ኃይል እንዲህ አድርጎት ነው ምናምን ምናምን ለማለት የማይመች ፍጥጥ ግጥጥ ያለ አስቀያሚ ቪዲዮ ነው። እንግዲህ ካህናቱ የሆነ ቦታ ተጋብዘዋል መሰለኝ። እንግዲህ በቲክቶክ መንደር ስዘዋወር ያገኘሁት ቪዲዮ ነው። አዝኜና አፍሬ የተመለስኩበት ቪዲዮ ነው። የአዲስ አበባ ካህናት ጥንቃቄ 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 አድርጉ። ለካህናቱ እንዲደርሳቸው ይህንን ቪዲዮ ሁላችሁም በተቻላችሁ መጠን share እና like copy link አድርጉ። በቲክቶክ መንደር ያላችሁ፣ በዩቲዩብ መንደር ያላችሁ share፣ like፣ comment አድርጉ። ይህ መልእክቴ እንዲደርሳችሁ የአዲስ አበባ ካህናት ጥንቃቄ አድርጉ። ምክንያቱም አንዳንድ ሰዎች እናንተን ይጋብዟችሁና ቤታቸው ይወስዷችሁና ከዛ በኋላ ግብዣ ካቀረቡ በኋላ እናንተን ቀርጸው ለሚዲያ ፍጆታ እያዋሏችሁ ነው። ጥንቃቄ አድርጉ። መጋበዛችሁ ክፋት የለው። መብላታችሁ መጣጣታችሁ ምንም ክፋት የለው። እጅግ መልካም ነው። ምክንያቱም ያ ሰው በረከትን ለማግኘት ነው የጋበዛችሁ። ነገር ግን እዛ ውስጥ ደግሞ አንዳንዶች አውቀው፣ አንዳንዶች ደግሞ ያለ እውቀት የእናንተን ቪዲዮ ቀርጸው ወደ ሚዲያ ያውሉታል። ይህ ቪዲዮ ደግሞ ያ ተቀርጾ የተለቀቀው ቪዲዮ ደግሞ ምንድነው የሚሆነው መሰላችሁ? ለነ አቶ ትዝታው መነገጃ ነው የሚሆነው። ለተቃራኒ ሰዎች፣ ኦርቶዶክስን አጥብቀው ለሚቃወሙ ሰዎች ይህ ምርጥ ጥብስ የሆነ ቪዲዮ ነው ለነሱ። ወገኖች እንስተካከል፣ እናስብበት። ካህናት እዚህ ውስጥ ያየሁት ምንድን ነው? ካህኑ ውስኪ ይዘው እየተንቀሳቀሱ ነው። ውስኪ ይዘው እየዘመሩ ነው። ቃለ እግዚአብሔር ደግሞ የታኅሳስ በዓታ ቃለ እግዚአብሔር ነው፣ የዚህ ቀን ማለት ነው ይመስለኛል። ከንግስ በኋላ ከአገልግሎት በኋላ በጎ አድራጊ ሰው ወደ ቤት ወስዶ ጋብዟቸዋል እነዚህን ካህናት። መልካም ነው፣ ቅዱስ ነገር ነው። በቤትህ አንድን ካህን አስገብተህ መጋበዝ አይደለም ይሄን ያክል ካህን ይቅርና አንድ ካህን በቤት ውስጥ አስገብተህ ጸበል ማስረጨትና መመረቅ፣ ቁርስም የተገኘውን ነገር ማካፈል ትልቅ በረከት ነው። አብርሃም በረከትን ያገኘው እንግዳ በማስተናገዱ ነው፣ እንግዳ በመቀበሉ ነው። አባታችን አብርሃም እስከዚህ ትውልድ ድረስ እስከዚህ ቀን ድረስ አባታችን አብርሃም ደጉ አብርሃም እየተባለ የሚጠራው በማብላቱ በማጠጣቱ ነው። ይሄ ምንም ክፋት የለው። ክፋቱ ግን ምንድን ነው? ካህናት የሚመገቡትን የሚጠጡትን ነገር እየቀረጽክ በካሜራ ወደ ቲክቶክ ወደ ዩቲዩብ ማምጣት ነው ትልቁ ችግር። ይህ ደግሞ እንዳይሆን እናንተ ካህናት ራሳችሁ ጥንቃቄ ማድረግ አለባችሁ፣ መምከር አለባችሁ። እኛ ምናልባትም የዘመርነው ለጋባዡ ለበጎ አድራጊው ደስ እንዲለው ተብሎ ይዘመራል። ይህ ምንም ክፋት የለውም፣ መዘመሩ ምንም ችግር የለውም። ግን ደግሞ እዛ ውስጥ አንዳንድ የሚታዩ እንቅስቃሴዎች አሉ። ውስኪ እንደዚህ ይዞ መንቀሳቀስ ምናምን፣ ይህ በፍጹም መደረግ የለበትም፣ መሆንም የለበትም። ይሄን ቪዲዮ በእናታችሁ በማርያም፣ ዛሬ በዓታ ማርያም ናት። ስለ በዓታ ብላችሁ share አድርጉት እስኪ ሁሉም ጋር ይድረስና ይስሙት፣ ይዩት ጉዳቸው። እነሱ በየዋህነት አድርገውታል።
እዛ መሃል ደግሞ አንዳንድ ያለ እውቀት ወይም ደግሞ ሆን ብለው እንደዚህ ያሉ ቪዲዮዎችን ወደ ሚዲያ እያመጡ share ያደርጋሉ። ይሄ ደግሞ ምንድነው? ሃይማኖቷን የሚያሰድብ ድርጊት ነው። ይሄን ቪዲዮ ዛሬ የሰራሁት ሌላው ተቀብሎ ነገ እንደሚሰራው እንደሚያንሸራሽረው እርግጠኛ ስለሆንኩ ነው። በቃ አሁን ይሄ ቪዲዮ ምንም ማስተባበያ የለውም። በቃ አለቀ። እጅ ከፈንጅ የተጨበጠ ቪዲዮ ነው። ካህናት አባቶች ለምንድን ነው እንደዚህ ሊሆን የሚችለው? ወይ ደግሞ መጀመሪያ ሰዎችን መምከር ነው። እንደዚህ ያሉ ቪዲዮዎችን አትቅረጹብን፣ እኛ ልንዘምር ነው፣ ደስ ብሎናል። ስለ ጋባዡ ምክንያት ስለጋበዛችሁን፣ ደስም ስላደረጋችሁን በበዓሉ ምክንያት ልንዘምር ነው። ነገር ግን ደግሞ ካሜራ እንዳይኖር ደግሞ ከቀረጻችሁም ወደ ሚዲያ እንዳታወጡ ብላችሁ መናገር እኮ ትችላላችሁ። ከዚህ ባለፈ ግን ካህን አይጠጣም አይበላም ያለሽ ማንም የለም፣ ያላችሁ ማንም የለም። ካህን ሰው ነው። ማንኛውም ነገር ማድረግ የሚችል ሰው ነው። ልዩነቱ የእግዚአብሔር አገልጋይ ነው። ልዩነቱ በጣም የከፉ ነገሮችን መጥፎ ነገሮችን ከማድረግ የሚቆጠብ አገልጋይ ነው፣ ንጹህ አገልጋይ ነው። በምግብ መጠጥ ግን ከሁላችንም ጋር እኩል ናቸው፣ ተመሳሳይ ናቸው፣ ሰው ናቸውና እነሱም መላእክት አይደሉም። የሚመገቡ፣ የሚበሉ፣ የሚጠጡ ናቸው። ይህን ተከትሎ እዛ ቤት ስገባ comment አየሁ። ምን የሚል comment? ብቻ ከባድ ነው፣ ብቻ ከባድ ነው። አንደኛው commentator እንደዚህ ይላል፣ እየሰማችሁ ተው ተው፣ ሰው ተሳቀቀ። በዚህ ኑሮ ውድነት ጠላ ከሆነ አንመጣም፣ ውስኪ ከሆነ እንመጣለን እያላችሁ ምዕመናንን ዝክር እንዳይዘክሩ የእግዚአብሔርን ስም እንዳይጠሩ አደረጋችሁ። ለአባ ውስኪ፣ ለመርጌታ ውስኪ፣ ለቀሲስ ውስኪ፣ ለዲያቆን ውስኪ ይገዛ አታስብሉ የሚል comment አይቻለሁ። ደግሞ እንደዚህ commentator ውስኪ ካልሆነ አንመጣም፣ አንዘክርም፣ ቤታችሁን አንባርክም የምትሉ ካህናትም ካላችሁ ስነ ስርዓት፣ እንደዚህ የሚል ስርዓትና አዋጅ የለም። ቤት ባርኩ ተብላችኋል፣ ሂዳችሁ ባርኩ፣ በውሃም ይሁን በቆሎም ይሁን። ከዛ ውጭ ቁርጥ ከሌለ ውስኪ ከሌለ ምናምን የሚባል ነገር ካለ እጅግ እናንተ ካህን ሳትሆኑ አስመሳይ ሌባ ካህናት ናችሁ። እየለየሁ ነው የምናገረው። ውስኪ ካልሆነ አንመጣም የምትሉ ካህናት ካላችሁ፣ ቁርጥ ካልሆነ ቤት አንመጣም የምትሉ ካህናት ካላችሁ እናንተ ካህን ሳትሆኑ የከተማ አውደልዳይ ወሮበሎች ናችሁ። የእግዚአብሔርን ሕግና ስርዓት የሻራችሁ ወሮበሎች ናችሁ። ይህን ንግግር የተናገርኩት ከራሴ አፍልቄ አይደለም። Commentator ኡ በዚህ በካህናቱ ቪዲዮ ስር ገብቼ ሳነብ ያገኘሁት comment ነው። ለመርጌታ ውስኪ፣ ለቄስ ውስኪ፣ ለዲያቆን ውስኪ እያላችሁ የምታስቸግሩ ካህናት አላችሁ ብሎ ሰውየው ጽፏል። ከፈለጋችሁ ይህን አብሬ ለጥፈዋለሁ እዚህ ላይ። ከታች አንድ ደግሞ ምና ሌላ ምስኪን፣ ኧረ በፈጠረህ ይህንን አጥፋው፣ አሁን ይህን እዚህ ላይ ጭነህ ምን ይሰራልሃል ብሏል። አዎ እውነት ነው። አሁን እንደዚህ ያለውን ነገር እዚህ ጋር ዩቲዩብ ላይ አምጥተህ ወይ ደግሞ ቲክቶክ ላይ አምጥተህ ምን ይሰራልሃል? በጎ አድራጊ ከሆንክ ወይም ደግሞ ሌላ ደግሞ ቀላዋጭም ከሆንክ አብረህ ከካህናቱ ጋር አብረህ ተጠቅልለህ ገብተህ ሸፍነህ ገብተህ ተደብቀህ ገብተህ ቀርጸህ ለሚዲያ ፍጆታ ያዋልከው ሰውዬ ምን ይሰራልሃል? እውነት ያሳፍራል፣ እውነት ያሳፍራል፣ ያሳፍራል። ከዛ ሌላው commentator ምን አለ? እየሰማችሁ ወይ ዘንድሮ ምን ይሻላል? ለማን ነው አቤት የሚባለው? ለማን ነው አቤት የሚባለው? ጭራሽ የእመቤታችንን የመላእክትንን ስም እየጠራችሁ ቢራና አረቄ ትጠጣላችሁ። ጉድ እኮ ነው። ይሄን ነው ያልኩት። ይሄን ነው የፈራሁት። መጀመሪያ ላይ የተናገርኩት ይሄን ነው። ይሄ እንዲህ አይነት ሀሳብ እንዳይመጣ ነው። መንፈሳዊ ነገር መናገሩ ምንም ክፋት የለውም። ይሄን አስረግጬ ነው የምነግራችሁ። ለአክባሪው፣ ለጠሪው፣ ለጋባዡ ትልቅ ክብር ነው። በዛ ቤት ውስጥ የቅዱሳን ስም መጠራቱ ትልቅ በረከት ነው። ይሄ ክፋት የለውም። ግን ደግሞ አንዳንድ ያልገባው ሰው እንደዚህ ይላል። ደግሜ ላንብላችሁ። ወይ ዘንድሮ እንዲያው ምን ይሻላል?
ለማን ነው አቤት የሚባለው? ጭራሽ የእመቤታችንን የመላእክትን ስም እየጠራችሁ ቢራና አረቂ ትጠጣላችሁ፣ ጉድ እኮ ነው ተብላችኋል። እነማን? እነ መምሬ ውስጥ ይዛችሁ እንደዚህ የምትወዛወዙ የምትዘምሩ እየሰማችሁ ነው። ባካችሁ በማርያም ይህንን ቪዲዮ በደንብ እስኪ እንደው እንዲወጣ አድርጉት፣ ሁሉም ጋር እንዲደርስና በዚህ ቪዲዮ ሁሉም ካህናት እንዲማሩበት፣ ሁሉም ዲያቆናት ትምህርትና እርምጃ እንዲወስዱ እያልኩ ያለሁት በየትኛውም ቤት አትጋበዙ አይደለም። ስትጋበዙ ግን ስርዓት ባለው መልክ ቁጭ ብላችሁ ዘምሩ። ሲቀጥል ደግሞ ውስኪና አረቂ ይዛችሁ እንደዚህ አትወዛወዙ። ይሄ ነው ያለው ነገር። ከዛ ውጭ ግን እንዴት ይጠጣሉ የሚል ነገር አይሰራም፣ አያገለግልም። ካህናት ናቸው። አንተ ትገለብጥ የለ፣ አንቺ ትጠጭ የለ እንዴ መጠጥ እያማረጥሽ ለዛውም የውጭ ሀገር መጠጦችን በጣም ውድ ውድ የሆኑ መጠጦችን ትጠጭ የለ ትጠጣ የለ ካህን ላይ ሲሆን ምን ነው እንደዚህ መሾር? እየተግባባን ነው፣ እየተሰማማን ነው ወገን። እንግዲህ ከዚህ ቪዲዮ ላይ የትኛውም ዓለም ላይ ያለ ካህን ትምህርት ካልወሰደ እሱ ሞኝ ነው ማለት ነው። አሁን በእነዚህ አገልጋዮች ምክንያት በዚህ ቪዲዮ ምክንያት የምትነቀፈው 24 ሰዓት ብዙ ነገር የምትባለው ማናት? ምርጧና ውዷ ቤተክርስቲያናችን ኦርቶዶክስ ተዋህዶ ነች። አለቀ። ለዚህ ነው ጥንቃቄ ይደረግ፣ ጥንቃቄ ይደረግ። ከዛ ውጭ ግን በካህናቱ መመገብ ዙሪያ መጠጣት ዙሪያ እኔ ምንም ትችት የለብኝም። ሰው ናቸው፣ ይጠጣሉ። እዛ ውስጥ ግን የምወስደው comment ምንድን ነው? አስተያየት ምንድን ነው? ውስኪና አረቂ ይዘህ እንደዚህ እንደዚህ አትወዛወዝ። አለቀ። በቃ ቁጭ ብለህ ትዘምራለህ፣ ታከብራለህ። ከዛ በኋላ በክብር ደግሞ እግዚአብሔርን አመስግነህ ሰዎቹን መርቀህ ትሄዳለህ። ከዛ ባለፈ ግን በሞቀህና በደላህ ቁጥር በተመቻቸልህ ቁጥር ውስኪውን እየንቀሳቀሳለሁ ወይ ደግሞ ባለቤቱ እንዲህ አድርጌ ስዘምር ነው ማስደስተው ብለህ ካሰብክ እሱ አደገኛ ስህተት ውስጥ ተገብቷል ማለት ነው። ቤተሰቦች አመሰግናለሁ። ሰላም ሁኑልኝ።